ይህ መጽሐፈ ጨዋታ ነው። የሳምንቱ መጽሐፌን ዛሬ የማየው እልልታና ሙሾ ይላል። በትዕግስት አለምነህ የተጻፈ ነው። ምናልባት እኛ ሀገር አሁን አብዛኛዎቹ ወጣቶች የሚሰሯቸው የጥበብ ስራዎች ወደ ግጥም እያደሉ ነው። ግጥም ለምን ሆነ የሚለው የራሱ መልሶች አሉት። ነገር ግን በየአካባቢው የሚካሄዱት የስነ ግጥም ምሽቶች፣ እንደገና ለንባብ የሚዘጋጁ፣ ለምሳሌ ሐዋሳ እንደነበረው ስልሳ ሻማ፣ ዲላ ዩኒቨርሲቲ፣ ጎንደር እንደዚህ የነበሩ ምሽቶች ብዙ ገጣሚያንን እንደሚፈጥሩ አስባለሁ። እዚህም አዲስ አበባ፣ ጦቢያ፣ ሌሎችም የዚህ አይነት ዝግጅቶች ብዙ ገጣሚያንን ይፈጥራሉ። ስሜት ነው። ስሜት ደግሞ ለወጣት በጣም ቅርብ ስለሆነ በዛ ይመስለኛል የአብዛኛዎቹ ወጣቶች ስራ ግጥም ነው። አልፎ አልፎ ወግ ነው። እንደውም አጭር ልብ ወለዶች በወግ እየተዋጡ ነው። እሱ ሌላ ጥናት ይፈልጋል። ሌላ ጊዜ እናየዋለን። እንግዲህ ዛሬ እልልታና ሙሾ በትዕግስት አለምነህ የተሰራውን እናየዋለን። እልልታና ሙሾ በ2008 ዓመተ ምህረት ነው የታተመው። 120 ገጾች አሉት። 81 ግጥሞችን ይዟል። ቅርጻዊ ዘውጎቹ በአብዛኛው lyric ናቸው። Lyric ያው ስሜት ላይ የሚያተኩር ነው። ዜማ ንክር ነው። እንደገና ደግሞ በአብዛኛው ገጸ ሰቡ ራሱ ራሱን ሆኖ የሚተርከው ነው። በአብዛኛው በአንደኛ መደብ ነው የሚተረከው። ከዛ ሌላ እዚህ lyric ውስጥ የፍቅር፣ የትዝታ፣ የናፍቆት ግጥሞች አሉ። አብዛኛው ኢትዮጵያ ግጥሞች ላይ እነዚህ ነገሮች ይታያሉ። በወጣቶች ደግሞ የበለጠ እንደገና መዲና የሚለውም የግጥም ዘር እዚህ ውስጥ አለ ማለት ነው። ዘውጉ የትዕግስት ግጥሞች ውስጥ እንግዲህ መዲናም አለ ብያለው። ቆንጆ አድርጋ ነው መዲና ላይ የምትጠቀመው። የተለያዩ ቃላት አጠቃቀሟም ላይ ቃላተ ምሁር የሚለውን ትጠቀማለች። ዘይቤዎች ትጠቀማለች። በተለይ መዝሙር ጠቃሽ ዘይቤ፣ መጽሐፍ ቅዱስ ጠቃሽ ዘይቤ ትጠቀማለች። በጣም ብዙ እውቀት አላት። እንዳየዋት የመጽሐፍ ቅዱስ እውቀት ታሪኮቹን ሁሉ ታውቃለች፣ setting ኡን ሁሉ ታውቃለች፣ ለማን እንደተጻፈ ሁሉ ታውቃለች። ብዙ ግጥሞቿ ላይ እሱን አይቻለሁ። ይሄ ብዙ የተለመደ አይደለም። እስካሁን ካየኋቸው ጠለቅ ያለ እውቀት ነው ያላት በዚህ በኩል። አሁን እዚህ ሀገር ያለች አይመስለኝም ገጣሚዋ። ሌላው የቋንቋ ላይ የግዕዝ እውቀት አላት። በደንብ ነው አንዳንድ ግጥሞቿ ውስጥ አስገብታ የምትጽፈውና ባለፈው ዮሐንስ ሞላ ነበረ እንደዚህ ያልነው። መዲና የሀዘን ጉርጉሮን፣ ማሰብን፣ ማሰላሰልን፣ ወደ ውስጥ ማየትን፣ እንደዚህ አይነት ሀሳቦችና ስሜቶች ይጠቃለሉበታል ይላል። ብርሃኑ ገበየሁ እንደዛ ነው የሚለው። ለምሳሌ አንድ ግጥሟን ገጽ 28 ላይ ያለውን አያለው። ንግስ ይላል። ከደብር እሄድና ታቦት እንዳጀበ፣ እጄንም ሳላዘው እያጨበጨበ፣ ከመሃል ገብቼ እስክስታ ወርዳለሁ። በንቅል በእንቅጥቅጥ እርገፈገፋለሁ። ምናልባት እላለሁ ከዚህ ሁሉ ጎበዝ ከኮበሌው መሃል የኔ ድንገት ቢያየኝ ይገጥመኝ ይሆናል እያልኩ አስባለሁ። ዳሩ አንተ ሳትመጣ ታቦቱም ይገባል። ደሞ ጠብቃለሁ ሌላ ንግስ ሌላ በዓል ይላል። እንግዲህ ህብር አለው። ታች ላይ ሌላ ንግስ ሌላ በዓል ይላል። አንድ የሆነ ትዕይንት ነው እዚህ ጋር የምትፈጥርልን። የንግስ ቀን ነው። ታቦት አጅባ ትሄዳለች። ገጸ ባህሪዋ እስክስታ ትወርዳለች። በንቅል በእንቅጥቅጥ የምትለው እንግዲህ እርገፈገፋለሁ ምናልባት እዛ ቦታ እንግዲህ ብዙ ጊዜ ጥምቀት ላይ የሚሆን ነገር ነው። ከዚህ ሁሉ ጎበዝ ከኮበሌው መሃል የኔ ድንገት ቢያየኝ ይገጥመኝ ይሆናል ብዬ ምናልባት እላለሁ። ነገር ግን እሱን ሳላገኝ ታቦቱም ይገባል፣ ንግሱም ስነ ስርዓቱም ያበቃል። ስለዚህ ደግሞ ሌላ ቀን ተስፋ አድርጋለሁ ነው የምትለው። ግን ያው እንዳልኳችሁ ሌላ ንግስ ሌላ በዓል የሚለው ህብር ነው፣ ሰምና ወርቅ አለው። የዚህ አይነት ነገሮችን በዚህኛው መዲና በሚለው lyric ስር ባለው የግጥም አይነት ላይ ይህንን ትጠቀማለች፣ እንደዚህ ታሳየናለች ማለት ነው። ሌላኛው ሙሾ ነው። አንዱ ሙሾ ያው የ lyric ዘር ነው። ብዙ ጊዜ አንዳንድ ገጣሚያን በተለይ ገብረ ክርስቶስ ውስጥ በጣም የሚንጸባረቅ ይመስለኛል። ሐዘን ነው፣ እንጉርጉሮ ነው። በነባሩ የቃል ግጥምም በዘመናዊ ግጥሞችም ውስጥ እነዚህ ይኖራሉ። ይሄ በተለይ በጥንታዊ ግሪክና ላቲን፣ ያው ላቲን ሮማ ማለት ነው፣ በነዛ የተለመደ ነው። ለምሳሌ ለሚያደንቁት ሰው፣ ለሚወዱት ሰው፣ በሐዘን፣ በሞት፣ በመለያየት በዛን ጊዜ ነው የዚህ አይነት ግጥም ከስሜት የሚወጣ፣ ከሀዘነ ልብ የሚፈልቅ ነው። ይሄ በዘመነ ኤልሳቤጣውያን በሚባልበት ዘመን ለፍቅር ግጥሞች በተለይ ለወቀሳ ይጠቀሙበት እንደነበረ ይናገራሉ። ስለዚህ ስለ ግጥም የሚጽፉ ሰዎች፣ የውጭዎቹ ሰዎች ጽፈው ነው ያየሁት። በአንድ በኩል የሟቹን ለምሳሌ ሐዘን ከሆነ የሟቹን ትልቅነት የሚገልጹ፣ የሚዘክሩ፣ በሌላ በኩል የሟቹን ገድል፣ ስራ፣ አስተዋጽኦ የሚናገሩ፣ እንደገና ደግሞ ገጣሚው በሰውየው ሞት ምክንያት፣ ሰውየውን በማጣቱ ምክንያት የተሰማውን ስሜት፣ ያደረበትን መሪር ሐዘን የሚገልጽበት መንገድ ነው። እና የዚህ በዓለም አቀፍ ደረጃ የዚህ የግጥም ዘውግ የሙሾ አባት የሚባለው እንግሊዛዊ ገጣሚ ቶማስ ግሬ ነው። ለፍቅር ወይም ለጦርነት፣ አልፎ አልፎ ለፍቅርም ይገጠማል። ቅድም እንዳልኩት በተለይ በዘመነ ኤልሳቤጣውያን። በእኛ ሀገሩ የቤት አመታት ልዩነት የለውም። ያው ቤት አመታት ሀሃ፣ ሀለ፣ ሀለ አለ፣ እንደገና ሀለመ አለ። እነሱ ግን እዚህ ላይ የእንግሊዙ ግጥም ላይ ያው የእንግሊዝ፣ የፈረንሳይ፣ የጣሊያን በተለያየ አገር እንደ ቋንቋው አይነት፣ እንደ ስነ ልሳናዊ ስርዓቱና ቅንብሩ አይነት ይለያያሉ ቤት ለመምታት። እና በዚህኛው case ወይም በዚህ የግጥም ዘውግ ወይም ንዑስ ዘውግ እኛ ሀለ ሀለ እንደምንለው አይነት ነው መሆን ያለበት ነው ብለው የሚያምኑት። ምናልባት በዚህኛው ዘመን ተቀይሮ እንደሆነ ባላቅም AB AB እንደሱ አይነት ነው የሚጠቀሙት። የመጀመሪያው ገጣሚ ግን በዚህ ዘውግ በማነው በገደል ዳር እያለፈ walk እያደረገ በአንደኛው የዓለም ጦርነት የወደመውን ሲያይ የጻፈው ነው። በሐዘን፣ በሰቀቀን፣ በቃ በጭጋግ ውስጥ ሆኖ፣ በፍርሃት ውስጥ ሆኖ የገጠመው ነው። እና ወደ ኋላ ስንሄድ ደግሞ በብሉይ፣ በዘመነ ብሉይ መጽሐፍ ቅዱስ ላይ ኤርሚያስ፣ ሰቆቃወ ኤርሚያስ የሚባለው፣ ነቢዩ ኤርሚያስ፣ አልቃሻው ነቢይ የሚባለው የጻፈው አለ። ስለ ኢየሩሳሌም ነው የጻፈው። ምክንያቱም ለሰው ብቻ በማዘን ሳይሆን አንዳንድ ጊዜ ከተማዎች ሲፈርሱ፣ አንዳንድ የምናውቃቸው ትዝታዎችን የምናደርግባቸው ገበያዎች ሊሆኑ ይችላሉ። እንደገና ደግሞ የስብሰባ ቦታዎች ሊሆኑ ይችላሉ። አንዳንድ ትዝታዎች ያሉብን ቦታዎች ሲፈርሱ ራሱ ልክ እንደ ሰው በሰውኛ ዘይቤ ተጠቅመን ይህንን ሙሾ ልናሟሽ እንችላለን። ሰቆቃወ ኤርሚያስ ኢየሩሳሌምን እያየ ነው የጻፈው፣ ማዶውን ሆኖ በጣም አዝኖ። ምንድን ነው የሚለው እሱ?
በሕዝብ ተሞልታ የነበረችው ከተማ እንዴት የተተወች ሆነች ቀረች። በሕዝቦች መካከል ታላቅ የነበረችው እርሷ እንዴት እንደ መበለት ሆነች። በአውራጃዎች መካከል ልዕልት የነበረች አሁን ባሪያ ሆናለች። በሌሊት አምርራ ታለቅሳለች፣ እንባዋ በጉንጮቿ ይወርዳሉ። ከወዳጆቿ ሁሉ መካከል የሚያጽናናት ማንም የለም። ባልንጀሮቿ ሁሉ ከድተዋታል፣ ጠላቶቿም ሆነዋል ይላል። እንግዲህ ይሄ በሰውኛ ዘይቤ ተጠቅሞ ነው። ሲጀምር በሕዝብ ተሞልታ የነበረችው ከተማ እንዴት የተወች እንግዲህ ወና ሆናለች ማለት ነው። ወደ ግዞት ተወስደዋል እና በሕዝቦች መካከል ታላቅ የነበረች እሷ እንዴት እንደ መበለት ሆነች፣ ባል እንደሌላት ሴት ሆነች ማለት ነው። ጭር አለች፣ ፈዘዘች፣ ቀዘዘች ለማለት ነው። በሌሊት አምርራ ታለቅሳለች፣ እምባዋ በጉንጮቿ ይወርዳል። ይሄ እንግዲህ ሰዋዊ ገለጻ ነው። እንደ ሰው አድርጎ ሲያያት ኢየሩሳሌም እምባዋ በጉንጮቿ ወርዷል። በወዳጆቿ መካከል የሚያጽናናት ማንም የለም፣ ባልንጀሮቿ ሁሉ ከድተዋል፣ ጠላቶቿም ሆነዋል ይላል። ይህ እንግዲህ እንደ ማንጸሪያ አድርጌ ነው ያመጣሁትና ትዕግስትን አንድ እንደዚህ አይነት ግጥም አላት። የራባ ሚል ነው። አንተ የአገሬ ልጅ እንዲያ እንደ ድሯችን ከጥላው እንዳናርፍ የለም ቆርጠውታል ያን ሁሉ የጥድ ዛፍ፣ ያለማንም ከልካይ ግንዱንም ሲወስዱት ወደሆነ ስፍራ ለዚያች ድሃ እናት ሰጥተዋታል አሉ የአገር ሳጋቱራ። እሷማ ምን ታድርግ ጭራሮ ከመልቀም ቢመስላት ያረፈች ለአሻሮ መቁያ ከደፉት አፈሰች። እናም የራባ ጫካ አልቋል ተመንጥሮ የምልህን ስማኝ መቃጠሪያም የለን የትም አንገናኝ ይላል። እዚህ ጋ እንዲያ እንደ ድሯችን ከጥላው እንዳናርፍ የለም ቆርጠውታል ያን ሁሉ የጥድ ዛፍ፣ ብዙ የጥድ ዛፎች ነበሩ ተቆርጠዋል። ማንም አልከለከለም። ለእናትህም ጉርሻ ሰጥተዋታል። ምንድን ነው የሰጧት? ሳጋቱራ ነው የሰጧት። ተቀብላለች ድሃ እናት ካሳ ብላ። እሷ ምን ታድርግ ጭራሮ ከመልቀም ይሻላል ብላ ነው። ጭራሮ ከመልቀም ቢመስላት ያረፈች ላሻሮ መቁያ ከደፉት አፈሰች ይላል። ለዚህ የጫካ ማስታወሻ ጽፋለታለች። የግርጌ ማስታወሻ። የግርጌ ማስታወሻ መጻፏን አልወደድኩትም። ለምንድን ነው ያልወደድኩት? አንባቢው ተደራሲው ያለ ገደብ እንዲያስብ ጫካው ነው ብላ እንዳታጠበው። ከዚህ በፊትም ይህን ነገር ተነግሬያለሁ። ግጥም በተለያየ አቅጣጫ፣ በተለያየ የሰው አተያይ፣ በተለያየ ምናብ ማየት ስለሚቻል፣ በተለያየ አቅጣጫ እንደ ሽንኩርት መላጥ ስለሚቻል ወሰን ባይኖረው ግን ዞሮ ዞሮ ይሄንን ወደ ሙሾ ውስጥ ነው የምንከተው። እያዘነች ነው፣ እየባባች ነው። ቀጣጠሪያ ቦታችንም የለም፣ ጠፍቷል፣ ትዝታ ሆኗል፣ ቀርቷል። ከእንግዲህ እዚህ ቦታ ምንቀጣጠርበት ቦታ እንኳን የለም፣ አውላላ ሆኗል እያለች ነውና ይሄ ለሙሾ ለሰው ብቻ ሳይሆን ለዛፍ፣ ለተፈጥሮ ልክ ኤርሚያስ እንደ ነቢዩ ኤርሚያስ እንዳለው ለከተማም ትዝታ ለነበረን ቦታ የተለያዩ የምናስታውሳቸው ድርጊቶች፣ ሰዎች፣ አጋጣሚዎች፣ ሁኔታዎች፣ ሁነቶች ያደረግንባቸውን ቦታዎች ለማስታወስ እንጠቀምበታለን። ሌላው የፍቅር የትዝታና የናፍቆት ግጥሞች አሉ። ገጽ 26 ላይ ለቆራጩ የሚለውን አነባለሁ። የልብህ መሬቱ ጭንጫ ነበር ለካ፣ ስራ ሊይዝ ብሎኛል የተከልኩት ዋርካ። ችላ ባልከው ንፋስ በውሽንፍር ዝናብ በጎርፍ ተሸርሽሮ ሽሽግ እንዳላረግ ሳለ ተገትሮ ቆርጠ ልትጥለው ይሄ መገዝገዝህ ቢቀር ምን አለበት ካውሎ ከወጀቡ እንድጠለልበት።
አልሻውም ካልከኝ አላስቸግርህም በፍሬ አልባ ሙግት፣ ባይሆን አትንቀለው ይሆንሃልና ለርስትህ ምልክት። ግን አደራ ምልህ ቅርንጫፉን ሁሉ በሆዴ ከምረው ምልምልና ግንዱን ለሳቴ እየማገድኩ እንዳልፍበት ብርዱን ትላለች። እዚህ ጋር ምንድን ነው የሚያሳየን? አጠቃላይ ሀሳቡ ልብህ ጭንጫ ነበር፣ ገሃ ነበር፣ አስቸጋሪ ነበር፣ ስር ለመስደድ አይመችም፣ ድፍን ልብ ነበር። እሷ ግን ገጸ ሰቧ ወይም ገጸ ባህሪዋ ዋርካ ነው የተከለችው። ምኞቷ ትልቅ ነው ማለት ነው። ችግኝ አይደለም፣ ትልቅ ዋርካ የሚሆን፣ የሚያስጠልል፣ የሚያሳርፍ። ነገር ግን ችላ ባልከው ነፋስ፣ በውሽንፍር ዝናብ፣ በጎርፍ ተሸርሽሮ ሽሽግ እንዳላረገ ሳለ ተገትሮ ይላል። ተምሳሌት ተጠቅማለች እዚህ ጋር። ጭንጫ መሬት ያለችው ደንዳና ልብ ነው። ዋርካው የእሷ የፍቅር ምኞት ነው። ከፍ ያለ ትልቅ ጥላ የሚሆን ነበር። ንፋሱ ቸልታ ነው። ውሽንፍሩ፣ ጎርፉ አሉታዊ ሀሳብና ድርጊት፣ የዛኛው ወገን ምላሽ አጸፌታ በዚህ መንገድ ነው የመጣው። በቆመ ጊዜ መሸሸጊያ ነበረ ትላለች። መገዝገዝ በየዕለቱ የፍቅራቸውን ዛፍ ውጥን ለማጨንገፍ ያኛው ወገን ቀስ በቀስ እየከረከረ ለሱ የነበራትን ቦታ እየጠረገ፣ እያሳሳ፣ እያቀጠነ፣ እያመነመነ መምጣቱን ነው የሚናገረው። ዛፉ ለገጸ ባህሪዋ መጠለያ፣ ተስፋ፣ እረፍት ነው። ያኛው ግን ችላ ብሎታል። ይህን ፍቅር አልፈልግም ካልክ ብላ ለውጥ በማያመጣ ሙግት በቃ ጊዜ አንወስድም፣ ግን አትንቀለው፣ አትንቀለው። ሌላው ቢቀር ማስታወሻ ይኖረናል፣ ትዝታዬን ላጣጥም የምትል ይመስላል። ሌላው አንድ የማነበው ግጥም፣ ቆፈን ሲበረታ ሊጥል ስል ዝናቡ፣ በቅፍህ እንዳለ ልቤ በምናቡ፣ ጭልም ጭልም ሲል ሲደማምን ደርሶ የማይወለድ ልጅ ውስጥ ተጸንሶ፣ ብዥታ ምስልህን ጭጋግ ላይ ለመሳል ነፍሰ ጡር ስሜቴ በአምሮት ይታመሳል ይላል። ይሄ ረቂቅ ሀሳብ ነው። ተጨባጭ አይደለም። የሚጨበጥ ነገር አይደለም። የሚታይ ነው። Imagination ነው ወይም ምናብ ነው። ግን አንድ ነገር አለ በዚህ መሀል የሚታይ። ቆፈን ሲበረታ ሊጥል ስል ዝናቡ፣ በቅፍህ እንዳለ ልቤ በምናቡ። እዚህ ጋ አሁንም እቺ ገጸ ሰብ የምታስበው ነገር አለ። ጭጋግ ነው፣ ደመና ነው። የዚህ አይነት setting፣ የዚህ አይነት መቼት፣ የዚህ አይነት ሁኔታ፣ የአየር ሁኔታ ሆድ ያባባል። የአብዛኛውን ሰው ሆዱ ይባባል፣ ወደ መተከዝ ልክ እንደ ዋሽንት ዜማ፣ እንደ ክራር ግርፍ ማለት ነው። ሆድ ይባባል። በዚህ ጊዜ በቅፍ እንዳለው ማለት ናፍቆት አላት፣ ፍላጎት አላት። ወደ ራሷ ወደ ልቧ ያመጣችው ነገር አለ። ጭልም ጭልም ሲል ሲደማምን ደርሶ የማይወለድ ልጅ ውስጥ ተጸንሶ ውስጧ ላይ የሚንከባለል ምኞት አለ፣ ፍላጎት አለ፣ ግን አልተወለደም። ለምንድን ነው ያልተወለደው? የዛኛውን ወገን አዎንታዊነት ማጣት ይመስላል። ብዥታ ምስልህን ማለት አልተጨበጠም፣ የለም፣ ህልም ነው፣ ጭጋግ ነው፣ ምኞት ነው፣ ተስፋ ነው። ጭጋግ ላይ ለመሳል ነፍሰ ጡር ስሜቴ በአምሮት ይታመሳል። አይታይም፣ አይጨበጥም፣ ምኞት አለ። በዚህ ደመና ውስጥ፣ በዚህ ጭጋግ ውስጥ ነው። ምናልባት ይሄ symbolic ሊሆን ይችላል። ጭጋግ ያደረገው የማይጨበጥ ስለሆነ ነው። ፀሐይ የተስፋ ነው። ብርሃን ተስፋ ነው። ጭጋግ ሁል ጊዜ ስጋት አለ፣ ፍርሃት አለ፣ መባባት አለና ይሄኛው ግጥም በዚህ አይነት ውስጥ የተረገዘ፣ የተጸነሰ ግን ያልተወለደ፣ ምጥ ደጅ ላይ እንኳን ያልደረሰ ግጥም ነው። ግን ስሜቴ ነፍሰ ጡር ነው፣ አንተን አርግዣለሁ፣ ምኞቴ ነህ እያለች የምትናገረው ነው ገጸ ባህሪዋ። የፍቅር ግጥሞች ልዩና አይረሴ የሚያደርጋቸው ከወል አተያይ መውጣታቸው ነው፣ ከጋራ አተያይ መውጣታቸው ነው እና ግላዊና አዲስ እንግዳ መሆናቸው ነው። ለእያንዳንዱ ሰው የፍቅር ዓለም ለብቻ ነው፣ የራሱ ዓለም ነው የሚያደርገው። የፍቅር ዓለም በነገራችን ላይ ሰው ተገንጥሎ ለብቻው የሚኖርበት፣ በምናብ የሚኖርበት ዓለም ነው። ከዚህ ወደ ተጨባጩ ዓለም መጥቶ በወል ከሰዎች ጋር ከሚኖርበት በተለየ በሀሳቡ ለብቻው ይኖራል፣ በምኞቱ ለብቻው ይኖራል፣ በተስፋው ለብቻ ይኖራል፣ በስጋትም ለብቻው ይሰቃያል። ምናልባት የወዲያኛው ወገን የማያውቀው በራሱ ሾተል ራሱን ሁሉ ሊወጋ ይችላል። አንዳንድ ሰዎች ራሳቸው ለምን የግላቸው ዓለም ነው። ያስባሉ፣ ይመኛሉ፣ ይቀናሉ፣ ይናፍቃሉ፣ ይጠባቸዋል። ጊዜ የሚጠባው ለፍቅር ብቻ ነው። አንዳንድ ገጣሚያን ላይ አንዳንዴና ጊዜ አይበቃም፣ ለፍቅር አይበቃም። ልክ አልበርት አንስታይን እንዳለው ማለት ነው፣ አንጻራዊ ነው። ሰው ከፍቅረኛው ጋር የሚያሳልፈው ጊዜ በጣም አጭር የሚሆነው የግሉ ዓለም ስለሆነ ነው። ለሌላው ሰው ዓለምም ጊዜም ሰፊ ነው፣ ለሱ ግን ጠባለች። ለምን? ራሱ በፍቅር የፈጠራት ዓለም ስላለች። እንደውም ብዙ ገጣሚዎቻችን ወጣቶች ስለሚሆኑ ግጥምም ብዙ ጊዜ የወጣትነት ስለሆነ የዛ አይነት ስሜቶች ይፈጠራሉና ግጥምን አንዱ ልዩ የሚያደርገው የፍቅርን ግጥሞች ልዩ ነው። ተለጥጦ አያልቅም ምኞቱ። የፍቅሩ ጥልቀት even አይለካም አይለካም እና የተለየ ያደርገዋል። ይሄ አሁን የፍቅር ግጥም ነው። እንደውም ምን ሲያስብ አገኘው የሚባል አንዳንድ ነገሮች እንዴት አሰቡ የሚያሰኙ ነገሮች የሚፈጥረው ራሱ የፍቅር ዓለም የተለጠጠ፣ አንዳንዴ በጣም ነበልባል አበባ፣ አንዳንዴ በጣም እሾህ ስለሚሆን ነው። ይሄንን እንግዲህ ምናልባት ጋሽ ሰለሞን ደሬሳ ነው እንደዛ የሚለው። በጣም ግጥም ምጽፈው ፍቅር ሲይዘኝ ነው። ፍቅር ሲይዘው ሁሉ ሰው ገጣሚ ነው። በነገራችን ላይ ማንኛውም ሰው የሌለውን potential በቃ ፍቅር በራሱ እንደ እሳተ ገሞራ ፈልፍሎ ያወጣውና ደረጃው ይለያያል እንጂ ይገጥማል። ምክንያቱም ፍቅር በራሱ የሚንተከተክበት እድሜ ወጣትነት ነው። እየሰከነ ሲመጣ ያው እንደ ማግማ የሚባለው አለ አይደል? ትኩሱ የእሳተ ገሞራ የሚወጣው ቅልጥ አለት ማግማ ነው። ከዛ በኋላ ሲቀዘቅዝ ላቫ ይሆናል። ፍቅር ማለት ከነግለቱ ስለሚወጣ እንደው ማግማ ማለት ነው። እና በዛ ግለት በዛ ስሜት የሚጻፉ ስለሆኑ ያተኩሳሉ፣ ያቃጥላሉ። እንደገና ደግሞ ቅልጥ ናቸው፣ አይረጋጉም። ላቫ ሲሆን ግን ይረጋጋል ማለት ነው። እና ፍቅር እንደዛ ነው የሚታየው። እስቲ አሁንም ጦም አዳሪ የሚለውን ገጽ 73 ላይ ያለውን ላንብበው። አድምጠኝ የኔ ዓለም፣ ከልብህ በራፍ ላይ ለወራት ቆሜያለሁ። ስትከፍት ስትዘጋ፣ ስትዘጋ ስትከፍት ዛሬም አያሃለሁ። ተው አንዳከም፣ ሀበሻነት ክፉ፣ ነይ ግቢ እስካላልከኝ አላልፍም ከደፉ ይላል። ይሄ ልክ ይሄን ሳነብ ማን ነው ትዝ ያለኝ? የብዙ ኢትዮጵያውያን እንግዲህ ባህላችንን እናውቀዋለን። በከፍተኛ ደረጃ ብዙ ነገሮቻችን ድብቅ ናቸው።
እንደ ፈረንጆቹ ወይም እንደ ሌላው ዓለም ፊት ለፊት አንናገርም። ለዚህ እንግዲህ ረጅም ዓመታት የቆየ እምነት አለን። ስርዓተ መንግስት ከመሰረት ቆይተናል። ጥንታዊ ህዝቦች ነን የሚሏቸውን ምክንያቶች እንፈጥራለን። ምናልባትም ደግሞ ልክ አሁን collective culture እንዳላቸው ሀገራት፣ አሁን እንደውም ጃፓን ከዛ እየወጣች ወደ ምዕራባዊውና ወደ individual culture፣ ወደ ግለኝነት እንትን እየገባች ነው እንጂ አንዳንዴ ከዓለም ራስ አገራት ሲዘጋ፣ ጃፓን ለብዙ ዓመታት ተዘግታ እንደውም በግድ ነው ገብተው ያስከፈቷት። ከፈተች በኋላ ግን በጣም ባና ፈጠነች። የዛ አይነት ዝግ ስለነበረን አንድ አይነት የራሳችን የሆነ መልክ አለን እና ለዛ ይመስለኛል ባቢሎን በሳሎን፣ የውድነህ ክፍሌ ባቢሎን በሳሎን ቲያትር ላይ ያለው ነው እና ሰዎቹ ይፈላለጋሉ፣ ግን እንደማይፈላለግ ይሆናሉ። ይሄንን ነው የሚያሳየው እና እሷ የምትለው እንደዛ ነው። ከልብህ በራፍ ላይ ለወራት ቆሜያለሁ፣ ስትከፍት ስትዘጋ፣ ስትዘጋ ስትከፍት ዛሬም አይሃለው፣ አሁንም እያየው እየጠበኩ ነው። ግን አንድ ነገር ልንገርህ፣ አንደካከም። ግቢ ካላልከኝ እኔ እልፍ አልልም፣ አልመጣም፣ ከደፉ አላልፍም ነው የምትለው። እንደዚህ አይነት አጋጣሚዎች በሰዎች የህይወት ታሪኮች ላይ እየተዋደዱ ስላልጠየከኝ ነው ከረጅም ዓመት በኋላ ሲገናኙ እኔም እኮ ወድህ ነበረ ስላልጠየከኝ ነው የሚሉ ሰዎች፣ ትልልቅ ሰዎች ገጥመውኛል። እና እንደዚህ ላለው በባህል በልምድ ለታሰረ፣ ለተከለከለ፣ ለተወሰነ ፍቅር እና ቅርጫት ለተደፋበት ፍቅር ማለት ነው፣ ለተሸሸገ ፍቅር ነው የተጻፈውና በጣም ገላጭ ነው። ሌላው መንገድ አይኑ ይፍሰስ ይላል። መንገድ አይኑ ይፍሰስ አይባልም ደርሶ፣ የወሰደውን ሰው ያመጣል መልሶ ይሉትን አባባል እኔ ሽሬዋለሁ። መንገድ አይኑ ይፍሰስ፣ እህት ወንድሞቼን እንደወሰዳቸው አስቀራቸው እንጂ መቼ መለሳቸው። ካላየሁ አላምንም ብለህ ለተነሳ ለእኔ ዘመን ቶማስ፣ መቼም ዝም አልልም በመረጥከው መንገድ መቃብርህ ሲማስ ትላለች። ይሄ ግጥም እሷ እንደዚህ ባትለውም ወደ አንድ ነገር ይወስደናል። መንገድ አይኑ ይፍሰስ ከሀገራችን ሁኔታ ከገጠመኞች ስናየው መንገድ አይኑ ይፍሰስ አይባልም ደርሶ፣ ይሄ አባባል ነው። የወሰደውን ሰው ያመጣል መልሶ። ነገር ግን በዚህ ተቃራኒ ነው የቆመችው። መንገድ አይኑ ይፍሰስ ነው የሚለው። እህት ወንድሞቼን እንደወሰዳቸው አስቀራቸው እንጂ መቼ መለሳቸው። ካላየሁ አላምንም ብለህ ለተነሳ ለእኔ ዘመን ቶማስ፣ መቼም ዝም አልልም በመረጥከው መንገድ መቃብር ሲማስ ትልና እመነኝ፣ አሸዋው ገደል ነው፣ እግርህን ቆንጥጦ አያስቀርልህም። ያመንከው ያ ባህር ማዕበል ደብቋል አያሻግርህም። ዛሬ እንደወሰደ ነገ አይመልስህም። መሄጃውን ብቻ ድልድዩን አፍርሰው፣ እንዴት ባክኖ ይቅር ኖሮ ያላየ ሰው ይላል። ይሄ በደንብ አድርገን ስናየው ምንድን ነው? አሸዋው ገደል ነው የሚለው። ይሄ ወደ ሩቅ ምስራቅ በዚህ በእግር የሚሻገሩበትን ነው። እግርህን ቆንጥጦ አያስቀርልህም። ያመንከው ያ ባህር ማዕበል ደብቋል አያሻግርህም። ብዙ ሰዎች፣ ብዙ ወጣቶች በተለይ እዚህ ምስራቅ አፍሪካ አካባቢ ከነ ጀልባቸው ሰምጠዋልና ለዛ አይነቱ አጋጣሚ፣ ለዛ አይነቱ የህይወት ምርጫ፣ ለዛ አይነቱ የህይወት መስመር የተጻፈ ግጥም ነው። ስንፈትሸው ወደዛ ነው የሚወስደን።
ዛሬ እንደወሰደ ነገ አይመልስም። ምክንያቱም ብዙዎች ቀርተዋል፣ ብዙዎች ቀርተዋል። ከነዛ እንዳንዱ ነው የምትሆነው። ስለዚህ እባክህ ባክነህ አትቅር፣ ገና መቼ ኖርክ? ለመኖር ነው የምትሄደው። ስለዚህ ግድ ሞት አለ፣ ለህይወት እየሄድክ ትሞታለህ። አሸዋው ይውጥሃል፣ ማዕበሉ ያስቀርሃል፣ ያሰምጥሃል የሚል ግጥም ነው እና ካላየሁ አላምንም ብለህ አትበል። አንተ የዘመኔ ቶማስ ነህ። ቶማስ ኢየሱስ ክርስቶስ ከተነሳ በኋላ ካላየሁ አላምንም ያለ፣ ባለማመን ከደቀ መዛሙርቱ ወይም ከሐዋርያቱ እንደ ምሳሌ የሚታይ ሰው ነው። ቶማስ ጠርጣሪ ነው። ጴጥሮስ ችኩል ነው። ማነው? ይሁዳ ከሃዲ ነው። ዮሐንስ ዝምተኛ ነው ብለው ከተሰጣቸው ባህሪ ይሄ አንዱ የቶማስ ነው። እጄን ካልከተትኩ አላምንም፣ ሳያዩ የሚያምኑ ብፁዓን ናቸው የሚለው ነገር ሁሉ በዚህ ነውና የመጣው። መንገድ አይኑ ይፍሰስ የሚለው ይሄ እርግማናዊ ኃይለ ቃል ለዚህ ነው፣ ሄደው ለቀሩት ያንን እያሰበ አሁንም አለመሄድ ይሻላል፣ ማዕበል አለ፣ አሸዋ አለ፣ ይሄንን አትካድ ነው የሚለው። ውስጡ ህመም አለ፣ ሰቀቀን አርግዟል፣ በእንባ ታንቋል። ካላየሁ አላምንም ብልልህ ጣጣ አለው ነው የሚለው። እንግዲህ እዚህ ስናያቸው በርካታ ዘመን አይሽሬ ሀሳቦች ነው ያሉት። በየትኛውም ጊዜና ቦታ ቢነበቡ ለወቅቱ ትርጉም የሚሰጡ ብዙ ግጥሞች አሉ። ለፍቅር ግጥሞቿ በተለይ በኢሮስ፣ በፊሊዮ፣ ስቶርጅ እና ሌሎችም አሉበት። የትዝታ ግጥሞች አሉ። እነዚህ ያሉ የነበሩ ወደፊትም የሚኖሩ ናቸው። አጠቃላይ content ኡ እውነት ናፋቂ፣ ቁጭት አላማጭ፣ ትዝታ ቆፋሪ፣ ተስፋ ፈልፋይ ሀሳቦች ያሉበት ነው። አርስቶትል እንደሚል አንዱ የገጣሚያን ብቃት ዘይቤ ነው ይላል። በዘይቤ የሚኳሹት ነገር እና ጥበብ አንዱ ትልቁ ገጣሚያንን የምንመዝንበት ነው ይላል። እንግሊዛዊ ገጣሚና የስነ ጽሁፍ ፕሮፌሰር ሮበርት ፍሮስትም እንደሱ ነው የሚሉት። እሳቸው እንደውም ዘይቤ የሌለው፣ የላቀ ቋንቋ ገለጻ የሌለው ግጥም እኔ ይቅርብኝ ነው የሚለው እና አንዱ መለኪያው ይሄ ነው። እና ኤድጋር አላን ፖ የራሱ አለው፣ ማቴው አርኖልድ የራሱ አለው። አንዳንዶቹ ወደ ሀሳቡ ያደላሉ። ማነው ካርሊሌ መሰለኝ እንደሱ የሚያድለው ተውት ላይ እና ይለያያሉ። እና የትዕግስት ግጥሞች ግን እንደዚህ በዘይቤ የተኳሹ ናቸው፣ ቆንጆ ናቸው፣ በጥሩ ቃላት ተጽፈዋል። አሰነኛኘታቸውም በጣም ቆንጆ ነው። አወቃቀሩ ቆንጆ ነው። ስርዓተ ነጥብ አጠቃቀም፣ ክፍት ስንኞች፣ ዝግ ስንኞች ስታደርግ በስርዓተ ነጥብ በምክንያት ሀሳብ የምትገታበት የምትጀምርበት ቦታ ሁሉ አለ። እንደነሱ ማሳያዎች አሉ። የተመረጡ ሀሳቦች፣ ገጠመኞች፣ ድርጊቶች አሉ። ጥሩ ተስማሞ አለው ወይም ኮንቬንሽን አለው። የግርጌ ማስታወሻ እና ሙዳየ ቃላት መጠቀሟ ጥሩ ነው። የግርጌ ማስታወሻ የተጠቀመችው ለአንዳንድ ለግዕዙ አይነት ነው። ሌላው እንደዚህ አሰነኛኘት ላይ የውዴ ቃል የሚለው፣ ሕያው ስንብት የሚለው፣ ባህል ግን ምንድን ነው የሚለው፣ ሞረሽ፣ ሚስጥረ ስጋዌ፣ አዳፋ እጆች በሚለው ላይ፣ የይሁዳ ከንፈር በሚለው ላይ በጣም ጥሩ አድርጋ ሰርታለች። ቃላተ ምሁር መጠቀሟ፣ ጠቃሽ ዘይቤ፣ መጽሐፍ ቅዱስ ጠቃሽ ዘይቤዎች መጠቀሟ በጣም ጥሩ ነው። ውስንነት ላይ አንዳንድ ጥቂት ግጥሞች ቤት መምቻ ልልነት አለው። በከፊል አናባቢ እና በሳድስ አንድ ላይ መምታት እሱ እና ባለ ደካማ ድምፅ አናባቢዎች አብዛኛው የሀገራችን ገጣሚያን ምናልባት በዚህ በለው ገበየው በዚህ ነገር ላይ በጣም የተሻለ ነገር አለው። መቅደስ ጀንበሩ ብያለው፣ ታገል እና አንዳንድ ወጣት ገጣሚዎች የዚህ አይነት አላቸው። በጣም በጥንቃቄ የድሮዎቹም ላይ ያለ ችግር ነው፣ መካከለኞቹም ላይ አለ ይሄ ችግር። በጣም ታዋቂ የምንላቸው ገጣሚያን ራሱ አንዳንዴ ድምጾች የመካነ ድምጾችንና አጠቃቀምና ይሄ አንዳንዴ ሹልክልክ ድምጾችን ቤት መምቻ ላይ መጠቀም፣ የአናባቢዎቹ ደማቅ አለመሆን ሙዚቃው ላይ የሚፈጥረው ችግር አለ። ልክ እንደዛ ማለት ነው። የመጽሐፉ ሽፋን አይነ ግቡ አይደለም፣ አይነ ግቡ አይደለም። እንደውም የሚያስፈራ ነገር አለው እና ይሄ ውስንነቱ ነው። በአጠቃላይ ሲታይ ትዕግስት አለምነህ ጥሩ ምናብ፣ የተሻለ ቋንቋ፣ የቃላት አጠቃቀም፣ የተመረጡ ሀሳቦች ያሏት፣ ሙዚቃ ያልጎደላት ናት። በየትኛውም ዘመንና ትውልድ ዘልቆ የመነበብ አቅም ያላቸው የተወሰኑ ዘላቂ ግጥሞች አሏት። ሴቶች ያለባቸውን ስነ ህይወታዊና ማህበራዊ ተግዳሮቶች አልፋ ይህንን አላምጣና ጣፍጣ ማቅረቧ ለእኔ በጣም የሚመሰገንና የሚደነቅ ነው። በምክንያት ነው፣ opinion አይደለም። በጣም ጥሩ ነው መጽሐፏ። የይሁዳ ከንፈር። ያኔ ስትስመኝ ትንፋሼ ቀዝቅዞ፣ ዓይንህ ዓይኔ ሲሸሽ ፍርሃት ሲንጠኝ፣ ተጠራጥሬያለሁ ለዛሬ አሳልፈ እንደምትሰጠኝ። የአምላክነት ጸጋን ባለመታደሌ ይሁን አልከፋኝም። ይህን ማን አየበት የከንፈሬ ጣዕም ቃናው አልጠፋኝም። ባትስመኝ ኖሮ ገዳይም ባላየኝ ሞቼም ባልተነሳው፣ ፍቅርህም ረድቶኝ በደልህን ባልረሳው፣ ይህ ልቤ ባልዳነ ለክብርም ባልበቃው ፍቅሬም ባልገነነ። ባትስመኝ ኖሮ ወይ ማንም አይገድለኝ፣ ወይ ሞቼ አልነሳም፣ ወይ ዋጋ አላወጣ፣ ወይ ቂሜን አልረሳም። ብትስመኝ አይደል ከቃሌ የሰማሁ የፌዝ ስላቅህን፣ እውነትህን ያየው ከኔ መራቅህን። ቀንህስ መች መሸ መሳይ ማንነትህ እርቃኑን የሸሸ። አንተ ስለ ሳምከኝ ዋጋዬ ተሰላ በብር ተተመነ፣ የከንፈርህ ምንዳ አኬልዳማ ሆነ። የተነጋገርነው ትዝ ያላቸው ጊዜ የሚያለቃቅሱ ምስለ ጴጥሮሶች በዙሪያህ ሳሉም ከእጄ የቀመሱ፣ ላንተ የሆንኩትን የመውደዴን መጠን ከባርባ ያከፋ፣ በዝምታዬ ልክ የክህደት አክሊል በእኔ ላይ የደፋ፣ ለአንዲት ቀን ሆኖለት ፀሐይን ያጠፋ፣ ላማ ሰበቅታኒን በጣሬ ያስባለ ካንተ መሳም በቀር ለማንስ ተቻለ? በእርግጥ በዚያን ጊዜ በጌቴሰማኒ እንዳዘነው አምላክ ያ ስቃይ ከኔ እንዲያልፍ አዎ ጸልያለሁ። ይህን ብቻ አይደለም የወደድከው ይሁን እንዳልክም ብያለሁ። ከሳሼ በርትቶ ኃጢአቴን አብዝቶ ሙግቴን ቢመኝም፣ መልካሙ ስራዬን በክፋት መንዝሮ ለፍርድ ቢያቆመኝም፣ ለሞት የሚያበቃ ክፉ የሰራሁት ከቶ ባይገኝም፣ ከዝምታዬ ውስጥ ለሐሰት ክሶቼ መልሴን የጠበቀ፣ ጲላጦስ ባይኖርም ከደሜ የነጻ እውነቴን ያወቀ፣ ይቅርታ እየለመንኩ በፍቅር ተለጉሜ የምሞትበትን እውነት ተሸክሜ፣ ጽዋህን የሞላ መራራ እየጠጣሁ ያ ቀን ደረሰና ከፍታ ላይ ወጣሁ። የሳምከኝ ጊዜ ነው የሞት ሕጉን ጥሼ መቃብር ተከፍቶ ነጭ ልብስ ለብሼ ከሞት የተነሳው ራሴን በራሴ መግነዜን የፈታው። ለዛሬ ያበቃኝ አዎ ያንተ ከንፈር ለዓለሜ ነፃነት ምክንያቷ ነበር ይላል። እልልታና ሙሾ በትዕግስት አለምነህ ይሄንን ይመስላል።
በሚቀጥለው እስከምንገናኝ አመሰግናለሁ።